ቅዳሜ ከሰዓታችን ሞቅ ብሎ ቀጥሏል። በጣም ደስ የሚልና ለየት ያለ ነገር ልናሳያቸው ነው።
በጣም ብዙ ችሎታዎች ነው የሚመጡት። እንዴ መተጣጠፍ ላይ ሰውነት ይታዘዝላል።
በቀደም አየሽዋ እንዴ እንደዛ ስዘረጋጋ
አንዴ እንዲህ ብሎ ከሄድ አይመለስም።
ከመተጣጠፍ ለመሰባበር የሚቀርብ ሰውነት ነው ያለኝ።
የብዙዎቻችን ሰውነት እንደዛ ነው። ግን በደንብ በቃ ማለት አጥንት አለ እዚህ ሰውነት ውስጥ እስክንል ድረስ በጣም የምትተጣጠፍ አንድ የቅዳሜ ከሰዓት ቤተሰብ መታለች። ስቱዲዮ ክፍት ነው። ቤርሳቤ ዳዊት ትባላለች። ተቀበሏት።
ቤርሲ። ጎበዝ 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 ጎበዝ።
ጀግና።
እንዴት ነው ቤተሰቦች? የቅዳሜን ከሰዓት ቤተሰቦች በጣም አደገኞች ናቸው፣ ኃይለኛ ናቸው። ብዙ ነገር ይችላሉ፣ ብዙ ነገር ማድረግ ይችላሉ እንላለን እና ከዚህ በፊት ችሎታቸውን መጥተው ያሳዩን ሰዎች አሉ። ዛሬ ደግሞ ቤርሳቤ ነች። ቤርሳቤ ከሞከረችው ውስጥ መሞከር እችላለሁ ብላችሁ የምታስቡት ነገር አለ እዚህ ጋር?
የሚሞክር ከባድ ነው።
የለም? ከባድ ነው። አንዳንዶቹ ለማየት የሚከብዳሉ፣ አይደለም ለመስራት።
አይን እየተጨፈነ
የምትሽከረከረው ሞክራለሁ ስትለኝ ነበር አላልክም? ቤርሲ እንኳን ደህና መጣሽ።
እንኳን ደህና መጣሽ።
ደህና ቆያችሁ።
ስለመጣሽ በጣም ደስ ብሎናል።
እኔም ደስ ብሎኛል።
በጣም ለየት ያለ ችሎታ ነው። መድረኩን በደንብ ነው የተጠቀመችበት።
ሰውነቷ እንዴት እንደሚታዘዝላት ግን እስቲ ቤርሲ ትንገረን። እንዴት ነው የጀመርሽው እንደዚህ አይነት እንቅስቃሴ?
እናቴ ሰርከስ ነበረች እና በዛ ነው የገባሁበት።
እናትሽም እንዳንቺ ይችላሉ?
ከቤተሰብ ነው።
ሌላ የቤተሰባችሁ አባል አለ የሚሰራ?
አዎ አለ።
ወንድም ምናምን? ስለዚህ ሁላችሁም ቤት ስትገቡ እየተከረበታችሁ ነው ስትተላለፉ ምናምን።
ስለዚህ ቤርሲ ከልጅነት ጀምሮ ነው የጀመርሽው ይሄንን?
አዎ በልጅነቴ ነው የጀመርኩት።
ስለዚህ ቤርሲ ምን ምን አይነት ቡድኖች ላይ ነበር ስትሳተፍ የነበረው? እንደዚህ አይነት ውድድሮችን ወይም ደግሞ training ኦችን ስታደርጊ የነበረው የት ነበር?
ሰርከስ መቀሌ ይባላል።
ሰርከስ መቀሌ። እንደዚህ አይነት ነገሮችን ማየት ለብዙዎች ይከብዳል። አሁን እዚህ አካባቢ እኛም ቅድም እዛ ጋር ቁጭ ብለን እያየን ለአይን የሚከብዱ ትንሽ ለማየት ትንሽ የመሳቀቅ ነገር አለ። የምትሰበር የሚመስላችሁ ሰዎች አሉና የተለያየ ቦታ እንደዚህ አይነት ነገሮችን ችሎታዎችን ስታቀርቢ ሰዎች ያሉሽ ለየት ያለ ነገር ምን አለ?
አጥንት አለሽ ወይ?
አጥንት አለሽ ወይ? እሱ የኔም ጥያቄ ነው። አጥንት አለሽ?
ትመልስ።
አለኝ።
በጣም ግን ከባድ ነው። አሁን የረጅም ጊዜ ልምድ የሚፈልግ ይመስለኛል። አሁን ህፃናቶች ምናልባት ይህንን ነገር በቴሌቪዥን የምታዩ በመካከለኛ እድሜ ላይ ያለም ሰው በአንድ ጊዜ ተነስቶ ይህን ነገር ማድረግ ከባድ ነው። የረጅም ጊዜ ልምምድና ስልጠና ይፈልጋል። ከዛ በኋላ ነው እዚህ አይነት ደረጃ ላይ መድረስ የሚቻለውና በጣም ደስ የሚል ለሰዎች ያው ሰዎችን በጣም ያዝናናል። ተዝናንታችኋል ቤተሰቦቻችሁ?
እንደዚህ አይናቸውን በመጨፈን በመደንገጥ ነበር ሲዝናኑ የነበረውና ይሄም ያው የስፖርት አንዱ አካል ነው። ሰውነታችንን በዚህ ልክ ማንቀሳቀስ እንዳልከው ከጊዜ ብዛት የሚመጣ ነገር ነውና ደስ ይላል። በጣም በትልልቅ መድረኮች እናያለን። በጣም international የሆኑ ውድድሮችም ላይ ደግሞ ሀገርን ወክለው እየሄዱ በጣም የሚያሸንፉ የተለያዩ ወርቁ የተለያዩ ቦታ ላይ ደረጃ ላይ የሚደርሱ ሰዎች እናገኛለን እና ከዛ መሀል እንደምትሆኚ አንጠራጠርም። ምንድን ነው
የምትበላው? የምትበላው ምን ጠይቃት አሪፍ ነው።
እሺ።
ምንድን ነው የምትበይው? ቤርሲ?
የተገኘው እበላለሁ።
የተገኘውን። አይ በጣም በልዩነት አሁን ፓስታ ይመስለኛል እኔ እንደዚህ በደንብ ለመሳሳት ትንሽ
እሱ አንተ ነው የምትበላው።
ፓስታ ተይ ያወፍራል፣ ግን ያው
ቤርሲን እንጠይቃት፣ ምክንያቱም አቋሟን በጣም የተስተካከለ ነው። ሰውነታችንን በዛ ልክ የሚታዘዝልን ምን አይነት ምግብ ስንመገብ ነው? እና ስፖርትስ ደግሞ ትሰሪያለሽ ወይ?
Training ነው እንጂ በአመጋገብ ምናምን የሚመጣ ነገር አይደለም።
ስለዚህ በምግብ የምትጠነቀቂው ነገር የለም፣ የፈለግሽው ነገር ትበያለሽ።
አዎ።
ሰዓት ጠብቁ እንጂ። ስለዚህ በጣም ደስ ይላል። የቅዳሜ ቤተሰቦቻችንም እዚህ ያሉትም በእርግጠኝነት ደግሞ በተለያየ አማራጭ እኛን የሚያዩትም ሰዎች ዛሬ አንቺ የሰራሽውን ነገር ይወዱታል። ለወደፊቱ እንግዲህ በትልልቅ መድረኮች ላይ ኢትዮጵያን ወክለሽ እንድትሳተፊ ሀገርሽ እንድታስጠሪ ከወዲሁ እኛ አደራም በዛም ደግሞ እንደ ትልቅ ኃላፊነትም ስለሆነ እኛ ጋር ደግሞ 7696 ላይ ኬኬ ብለሽ የቅዳሜ ቤተሰቦችን ለማዝናናት ስቱዲዮ ድረስ ስለመጣሽ በጣም ደስ ብሎናል።
አመሰግናለሁ። ምን ምን አይነት መድረኮች ላይ ሰርተሻል ቤርሲ?
ኩዌት እና ጅቡቲ።
የቅዳሜ ቤተሰቦች ሌሎችም እንግዲህ እዚህ እንደዚህ ችሎታ ያላችሁ ሰዎች ካላችሁ መድረካችን ክፍት ነው። የቅዳሜ መድረክ ሁልጊዜም የእናንተ ነው። እኛ ጋር መታችሁ ለየት ያለው ነገራችሁን እዚህ በስቱዲዮ ላሉ ቤተሰቦቻችንም በተለያየ አማራጭ በተለያዩ ዓለማት ሆነው እኛን ለሚያዩትም ቤተሰቦቻችን ማድረስ ትችላላችሁ። ለወደፊቱ ደግሞ በጣም በትልልቅ መድረኮች ላይ ይህንን ችሎታሽ እንድታሳይ ከዚሁ መልካም ምኞት እንመኝልሻለን።
እሺ፣ አመሰግናለሁ።
በጣም እናመሰግናለን።
ስለመጣሽ በጣም እናመሰግናለን።
አሁን ጥያቄው እየተከረበትን እንውጣ ወይስ እየተራመድን እንውጣ? የትኛው ይሻላል?
የትኛው ይሻላችኋል?
አንቺ እየተከረበትሽ እኛ እየተራመድን።
እሷ የሚቀላት የቱ?
እሺ፣ ደስ ይለኛል።
እሷ መከርበት የሚቀላት እኛ walk ነው የምናደርገው።
እሷ መከርበት ነው የሚቀላት። እንሂድ። ደህና ዋሉ። Wow.